واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه ومن تبعه بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድ ወንድሞቼና እህቶቼ፣ ኢንሻአላህ በዛሬው ክፍለ ጊዜያችን 101ኛ ክፍላችን ነው የምናይ ነው የሚሆነው። ባለፈው ትምህርታችን ላይ بدل الكل من الكل የሚለውን እያየን ነበር። بدل الشيء من الشيء ይሄ ስያሜ ትክክል አይደለም ብለናል። ሁለተኛ بدل الكل من الكل ወደሚለው የሄዱ ሰዎች ነበሩ። ይሄም ትክክል አይደለም ብለናል። بدل الكل من الكل ትክክል ያልሆነበት ምክንያት አንደኛ አል የምትለዋ ቃል ኩል ላይ ማስገባት፣ ይሄ ተከላመል አረብ ላይ የለም፣ ቁርአን ላይ የለ፣ ፈሲሕ የሆነ ነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላይ ፈሲሕ የሆነ ትክክለኛ አረብኛ ቃል ላይ አይገኝም። ኩል የሚለው ላይ አል ገብቶ ካገኛችሁ ትክክለኛ የአረብኛ ቃል አለመሆኑን ተረዱ። እሱ ብቻ ሳይሆን ባዕድ የሚሆነው ባዕድ የሚለው ቃል አልባዕድ አይባልም። ከገባበት አሁንም ትክክለኛ የአረበኛ ቃል አለመሆኑን ተረዱ። ይገኛል። ይኸው እዚህ ኪታብ ላይ ለምሳሌ ወበደሉ ባዕድ ይላል። አሁን ቀጥሎ አልባዕድ አልን አስገብቶ ይመጣል። ይሄ ግን ትክክለኛ የአረብኛ ቃል አለመሆኑን መረዳት ጥሩ ነው። ጠይብ፣ ስለዚህ አልኩል የተጠላበት ይሄ ነው። በሁለተኛ ደረጃ ኩል ማለት እኮ ጥቅል ማለት ነው አይደል? ስለዚህ በተቃራኒው ምን ማለት ነው? ይሄ ነገር ኩል ነው፣ ሁሉን ነው ማለት ብዙ ጥርቅም ነገሮች አሉ ማለት ነው። አየው፣ ለምሳሌ ቤቱን ቤት ስትለው ቤት የሆነው በአጠቃላይ ነው ቤት የምትለው፣ ከውስጡ ጣራ አለው፣ ግድግዳ አለው፣ ምናምን አለ የተሰራበት የተለያዩ ነገሮችን ብዙ ማቴሪያልን ጨርሶ ነው ያለው አይደል? ከዛ በኋላ ምን ስም ቀየረ? ቤት ኩል ይባላል። እሱ ሁሉንም በአንድ ላይ የሚሰጥ ስም ማለት ነው። ይሄ በደል የምንለው ደግሞ አላህ ላይ ይመጣል። ለምሳሌ ሲራጥ ልዓዚዝ ልሐሚድ ላሂ ይላል። አልዓዚዚ አልዓዚዝ ነው አያ ነው። አላሂ ከአያው እንደገና አዲስ መጀመሪያ ነው። አላሂ የሚለው አሁን አልዓዚዝ ከሚለው በደል ነው። በደለል ኩል ማለት እዚህ ቦታ ላይ ምን ማለት ነው? አላህ ከብዙ ነገር የተጠራቀመ ነው የሚልን ትርጉም ያመጣል። ተግባባን? ኩል ማለት ጥቅል ነው ብለናላ። ከብዙ ነገር የተዋቀረ አጅዛ ክፍሎች ያሉት መከፋፈል የሚችል ነገር ነው ብለን ስለተረጎም ነው ማለት ነው። ስለዚህ በደል ኩል ሚነል ኩል የሚለውንም ስያሜ እንትወው። እንግዳውስ ምን ተብሎ ይሰየም አሉ? በደለል ሙጣቢቅ ብለው እብኑ ማሊክ አልፍያቸው ላይ ሰይመውታል። ሙጣቢቀን አው ባዕضን አው ማ የሽተሚል ዓለይህ ዩልፋ አው ከማዕጢፍን ቢበል ብለውታል ረሕመቱላሂ ዓለይህ። ስለዚህ ሙጣቢቅ አልበደለል ሙጣቢቅ መጀመሪያው ጋራ ማች የሚያደርግ በደል ማለት ነው። ምን ማለት ነው? አሁን ጃአ ዘይዱን አኹከ ትርጉማቸው እኮ አንድ ነው አይደል እንዴ? አንድ ነው ትርጉማቸው። ስለዚህ የመጀመሪያውን የተቃረነ ትርጉም አይደለም የመጣው፣ የሁለተኛ አካል አይደለም፣ ያው ራሱ ነው የመጣው። ስለዚህ በደለል ሙጣቢቅ ብለን እንሰይመው ብለዋል። በትንሹ በጥቅሉ ሶስት አይነት ስያሜ ኪታብ ላይ ታገኛላችሁ። በደሉ ሸይ ሚነ ሸይ ይገኛል፣ በደል ኩል ሚነል ኩል ይገኛል፣ በደል ሙጣቢቅ ተብሎም ይገኛል። ተግባባን። ይህንን የተባለው ሁሉ እዕትራድ አያስፈልግም፣ ቁርጥ ያደርጉታል። በደሉ ሸይ ሚነ ሸይም በለው፣ በደል ኩል ሚነል ኩልም በለው፣ በደል ሙጣቢቅም በለው። ምክንያቱም በደል ኩል ሚነል ኩል ብለን እኮ አጅዛ አለው ክፍል አለው ምናምን ያልነው እኮ ትርጉሙን በማየት ነው። አሁን ስያሜ ሆኗል። እንደ ምሳሌ አንድ መጥፎ ሰው አለ፣ ልብ በሉ፣ ክፉ ነው፣ ሸሪዓን ይጥሳል። ሙሐመድ ተብሎ ተጠራ። ያ ሰውዬ አስተውላችኋል? ሙሐመድ ተብሎ ተጠራ። ሙሐመድ ምነው ትርጉሙ? ተመስጋኝ ማለት አይደል? ያ ሰውዬ ግን ተመስጋኝ አይደለም። መሬት ላይ ያለው ባህሪው ሸሪዓን የሚቃረን ስራ ነው የሚሰራው። አሁን ሙሐመድ የሚለው ቃል የድሮ የቋንቋዊ ትርጉሙ አይደለም የተፈለገው፣ ተመስጋኝ የሚለው ትርጉም አይደለም የተፈለገው። ሙሐመድ ማለት ይሄ ዛት ማለት ነው ትርጉሙ። ተግባብተናል። ስለዚህ የግድ የትርጉሙ የድሮው ትርጉም የቋንቋዊ መልእክቱ ትርጉም አሁን ስያሜ ከሆነ በኋላ ይምጣ አይባልም። ስለዚህ በደል ሸይን በለው ስም ነው። አሁን ነገር የሚባል ትርጉም የለም። በደል ኩልም እንደዚሁ ጥቅል የሚባል ትርጉም የለም፣ ስም ነው። አሁን ሌላ ስያሜ ብሰጣችሁ አንተን አሁን ወይም አንቺን ኩል ብዬ ብጠራሽ ስም ማድረግ ይቻላል። ምን ችግር አለ?
ብድግ ብሎ በካርቶኑ ስም በእንትኑ ስም ልጆች ሲጠሩ እኮ ነው። በተለያየ ነገር ነው። አሁን ስም እንደው አቆላመጥን እያሉ ስም ሊሆኑ የማይገቡ ነገሮችን ስም ይደር አሁን ስያሜ ሆኗል። ስለዚህ ይሄ ተቃውሞ ትክክል አይደለም። በፈለግከው ጥራው ነው። ተግባባን? ጠይብ። ምክንያቱም ይሄ ተቃውሞ ይሄ اعتراض የመጣው የቋንቋዊን ትርጉሙን በማየት ነው በሉ። ያም ይሁን ያ بدل الكل من الكل፣ بدل الشيء من الشيء፣ بدل المطابق ማለት ምን ማለት ነው? ዋናይቱ ይች ናት። بدل الشيء من الشيء፣ بدل المطابق ብሎ ማለት هو ما كان مدلوله مساويا لمدلول الأول። እች ትተሸመደዳለች። የበደሉ ትርጉም የሙብደል ሚንሁን ትርጉም እኩል በአንድ ላይ አንድ አይነት ነው የመጡ ናቸው። አንድ ዛት ላይ የሚንጸባረቁ ናቸው። እንዳነሳሁት ባለፈው ትምህርት ላይ ወንድምህ ዘይድ ይባላል። ያንተ ወንድም ማን ይባላል? ዘይድ ስሙ ነው። ከዛ እሱ መጣ ብዬ ሳወራ ምን አልኩኝ? جاء زيد፣ ወንድምህ ዘይድ መጣ። أخوك አልኩኝ። أخوك የተባለውና ዘይድ የተባለው ሁለት ሰዎች ናቸው ወይስ አንድ ሰው ነው? جاء زيد ወንድምህ ማን ነው ብያለሁ። ዘይድ ነው ስሙ ብያለሁ። ያንተ ወንድም ወይም ያንቺ ወንድም፣ ተግባባን። ወንድምህ መጣ ዘይድ የሚባለው أخوك የሚለውና ዘይዱን ያለው አንድ ዛት ላይ ነው የሚሄዱት። አንድ ሰው ነው፣ ሌላ ሰው የለም። ስለዚህ أخوك ያልከው ትርጉሙ የዘይድን ትርጉም አልያዘም። እንደ ما كان مدلوله مساويا لمدلول الأول፣ የሁለተኛው ትርጉም የመጀመሪያውን ትርጉም ጋር እኩል የሆነ፣ ምናልባት በተወሰነ ይለያያሉ። የሚለያዩበት ምክንያት ምንድን ነው? ዘይድ ያለው ወንድምነትን አይገልጽም። أخوك ያልከው ግን ወንድምነትን ይገልጻል። ከመፍሁም አንጻር ቢለያዩ እንኳን ማሰደቃቸው ግን ንጽብራቃቸው አንድ ዛት ላይ ነው። ተግባብተናል። ስለዚህ بدل الكل من الكل ብሎ ማለት ይሄ መሆኑን በደንብ እንድትይዙልኝ እፈልጋለሁ። አንድ አይነት ስለሆኑ ማለት መፍሁማቸው ቢለያይ እንኳን ማዕናቸው ግን ወይም ደግሞ የሚንጸባረቁበት አካል አንድ ነው ማለት ነው። بدل الكل من الكل፣ بدل الشيء من الشيء፣ بدل المطابق ብሎ ማለት ይሄ ነው። ሁለተኛው አራት አይደሉም በደሎች። وبدل البعض من الكل፣ ሁለተኛው بدل البعض من الكل ይባላል። ሁለተኛው የበደል አይነት بدل البعض من الكل ይባላል። ምን ማለት ነው? እዚህ ጋር ኩል አለ፣ ጥቅል ነገር አለ። አያችሁ፣ ሁሉንም ያቀፈ አለ። ከዛ በደሉ የዚህን ግማሽ ይዞ የሚመጣ ነው። የዚህኛውን ግማሽ ነው ይዞ የሚመጣው በደሉ። ተግባባን። ይሄኛው ጥቅል ነው፣ ይሄኛው ከፊል ነው ማለት ነው። ስለዚህ بدل البعض من الكل ብለው ይሰይሙታል። ይሄን بدل البعض من الكل ከፊሉ ከጥቅሉ በደል የሆነበት ማለት ነው። ከፊሉ ከጥቅሉ በደል የሆነበት በምሳሌው በደንብ ይገለጻል። ወደፊት ስናይ ስንገልጸው ምን ብለን ነው የምንገልጸው? ዳቢጡን ለማወቅ ልብ በሉ። ይሄ هو ما كان مدلوله جزءا من المدلول الأول። ተግባባን። ما كان مدلوله جزءا أو بعضا من مدلول الأول፣ የበደሉ ትርጉም ተመጀመሪያው ትርጉም ግማሽ የሆነ ነው። ما كان مدلوله بعضا من المدلول الأول። የመጀመሪያው ቃል የሚሰጠን ትርጉም አለ። ተመጀመሪያው ቃል ትርጉም የሁለተኛው ከፊል ሆኖ የመጣበት ነው። ከፊል ሲሆን ቀሊለን ትንሽ ሊሆን ይችላል፣ ወይም አንድ ሶስተኛ ሊሆን ይችላል፣ ወይም ግማሽ እኩል እኩል ሊሆን ይችላል፣ ወይም አንድ ሁለተኛ ሊሆን ይችላል። ተግባባን? ሰዋኡን ካነ ቀሊለን አው ከሲራን። ለምሳሌ አከልቱ ረጊፈ ሱሉሰሁ፣ ይህን ዳቦ በላሁት። ዳቦ በአጠቃላይ ነው፣ ወይም ጭብጦ በሉት እንደፈለጋችሁ፣ በአጠቃላይ ነው ሙሉውን። አከልቱ ረጊፈ ዳቦውን ጭብጦውን በላሁት፣ ሱሉሰሁ አንድ ሶስተኛው ነው። ሱሉሰሁ ያለው አሁን በደለል ባዕድ ይባላል። አረጊፈ ካልነው ነው በደል አድርጌ ያመጣሁት። ግን በደል ሲሆን ከፊሉ ነው፣ አንድ ሶስተኛ ከሆነ ሱሉሰሁ። ስለዚህ ሁሉም አልተበላም ማለት ነው። ሁለቱ እዛ ሁለት እጁ እዛኛው አልተበላም ማለት ነው። ለምሳሌ 10,000 ብር እዚህ ያስቀመጥኩና ኹዚ ዲርሃማ ኒስፈሁ አልኩኝ። አያቸው፣ ኹዚ ዲርሃማ ብሩን ያዘው 10,000 ነው አሁን ድርሃም ያልኩት። ኒስፈሁ አልኩኝ 5,000 ማለት ነው። አሁን ኒስፈሁ ያለው በደል ነው الدرهم ታለው። በደልነቱ ደግሞ بدل البعض من الكل ይባላል። بدل البعض من الكل። رأيت زيدا يده። ለምሳሌ ጨለማ ውስጥ ወይም ደግሞ ህዝብ በዛበት ውስጥ የሆነ ሰው አየህና ሙሉውን አላየኸውም። ያየኸው እጁን ብቻ ነው ወይ ፊቱን ያየኸው፣ ሌላውን አካሉን አላየህም። ምን ትላለህ? رأيت زيدا وجهه፣ ዘይድን አየሁት፣ ፊቱን አየሁት፣ ሌላውን አካሉን አላየሁም። ፊቱ ታዲያ ለዘይድ ምንድን ነው? بعض እኮ ነው አይደል? ይሄ ምን ይባላል? بدل البعض من الكل ይባላል። ባዕድነቱ كما قلت لكم እንዳነሳሁላችሁ በ ثلث ሊሆን ይችላል፣ አንድ ሶስተኛ ሊሆን ይችላል፣ በግማሽም ሊሆን ይችላል፣ ከግማሽ በላይም ሊሆን ይችላል። ብቻ የዛኛው ከፊል ሆኖ መምጣቱ ብቻ ነው የሚፈለገው። በሉ ሁለት በሉ ይሄን። ሶስተኛው وبدل الاشتمال፣ بدل الاشتمال ተብሎ የሚታወቀው ነው። ይሄም ስም ነው። አሁን بدل الاشتمال ማለት የመጠቅለል በደል ማለት ነው። እሱን ደግሞ የምንገልጸው በዚህ ነው። هو ما له ارتباط بينه وبين الأول من غير اعتبار الكلية والجزئية። አሁን ቅድሞቹ ትርጉሞች ጋር አያይዙት። بدل الكل من الكل እኮ የበደሉና የሙብደሉ ሚንሁ ትርጉም ራሱ ነው። ይሄ የሚጠቁመውን ይሄ ይጠቁመዋል። አለቀ። بدل البعض من الكل ደግሞ ባዕዱ ይሄ ከፊሉ በደሉ የሙብደል ሚንሁ ትርጉም በግማሽ ሆኖ ነው የመጣው። በግማሽ እዚህ ጋር 10 ብር፣ 10,000 ብር፣ 5,000 ብር፣ ይቺ 5,000 ብር የዚህ ግማሽ ናት ማለት ነው። ግንኙነት አላቸው። ይሄ ጥቅሉ ነው፣ በአጠቃላይ ነው። ይሄ ግማሹ ነው ማለት ነው። ይሄ ሙሉ ዳቦ ነው፣ ይሄ ግማሹ ነው ማለት ነው። ተግባባን? له ارتباط بالكلية والبعضية ማለት ነው። بدل الاشتمال ከሆነ ግን ይህ አይነት ትርጉም የለም። بدل الاشتمال ላይ አሁን ያልኳችሁ ትርጉም የለም። አዎ له ارتباط مع الأول ከመጀመሪያው ጋር የተያያዘነት መያያዝ አለው። لكن من غير اعتبار الكلية والجزئية፣ ኩልያና ጁዝእያ የሚባል ነገር የለም። በምሳሌው ላይ በደንብ ግልጽ ይሆናል። أعجبني زيد حلمه፣ ዘይድ እኮ አስገረመኝ። حلمه ችሎታው አስገረመኝ። አያችሁት? አሁን حلمه ያልከው ዘይዱን ጋር ግንኙነት አለው። ደሚሩ ይነግርሃል። ይሄ حلمه حلم زيد እኮ ማለት ነው። ደሚር ሁ ያልካት ወደ እሱ ነው የምትመለሰው። ارتباط አላቸው፣ ግንኙነት አላቸው፣ የተያያዙ ናቸው። ነገር ግን حلمه ያልከው የዘይድ ግማሹ ነው ወይስ ሕልምና ዘይድ ትርጉማቸው አንድ ነው? ግማሹም አይደለም፣ ትርጉማቸውም አንድም አይደለም። ተግባባን? ሁለቱም አንድ አይደለም። ስለዚህ ሁለቱም አንድ ካልሆነ بدل الاشتمال የሚባለው በኩልያና በባዕድያ የሚገናኝ ካልሆነ በእርቲባጣቸው በሆነ ነገር ባህሪና የባህሪው መገለጫ በመሆን መልኩ ከሆነ ችግር የለውም። بدل اشتمال ብለን ነው የምንሰይመው ማለት ነው። ኢንሻአላህ بدل اشتمال ን እንመለስበታለን ከፍታ በኋላ። السلام عليكم ورحمة الله تعالى وبركاته።
قال ابن أب واسمه محمد، الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.
السلام عليكم ورحمة الله تعالى وبركاته። ከፍታ በኋላ ተመልሰን መተናል። بدل الاشتمال ما له ارتباط مع الأول من غير اعتبار الكلية والجزئية። ኩልያና ጁዝእያ ምን ማለት ነው? በሁሉ ወይም ደግሞ ከፊሉ በሚል ግንኙነት የሌለው ነው። ግንኙነት አላቸው፣ ግን ግንኙነታቸው በሌላ መንገድ ነው እንጂ ሁለተኛው ለመጀመሪያው ግማሽ በመሆንና ወይም ሁለተኛው ራሱ የመጀመሪያው በመሆን አይነት አይደለም ግንኙነታቸው ለማለት ነው። بدل اشتمال ብሎ ማለት ይሄ ነው። بدل اشتمال ላይ اشتمال ማለት መጠቅለል ማለት ነው ትርጉሙ። ዋናው አሁን የሰጧችሁ definition ነው። ከዛ በኋላ ግን ربما يكون الأول مشتملا على الثاني። اشتمال ማለት መጠቅለል ማለት ነው አይደለም? የመጀመሪያው ሁለተኛውን ሊጠቀልለው ይችላል። كما في قول ربنا جل جلاله يسألونك عن الشهر الحرام قتال فيه። አሁን قتال በደል ነው። ከማን ነው በደልነቱ? الشهر ካለው። አሁን ከነዚህ ተበደልና ከ مبدل منه ስንመለከት ማንኛው ነው ጠቅላዩ? القتال ሸህሩ ውስጥ እኮ ነው የሚገኘው። ውጊያው የት ላይ ነው የሚገኘው? ወሩ ውስጥ እኮ፣ شهر ማለት ወር ማለት አይደል? ስለዚህ مبدل منه በደሉን ጠቀለለው ማለት ነው። بمعنى أن البدل يوجد في المبدل منه ማለት ነው ትርጉሙ። የበደሉ ትርጉም ከ مبدل منه ትርጉም ውስጥ ነው የሚገኘው። ተግባባን? المبدل منه يوجد في البدل። إذن በዚህ ትርጉም የመጀመሪያው مشتمل ሆነ ማለት ትርጉሙ ይሄ ይሆናል። أو بالعكس ወይ አሁን ባልነው ተቃራኒ ሊሆን ይችላል። مثلا سلب زيد ثوبه፣ سلب زيد ዘይድ ተወሰደበት፣ ثوبه ልብሱ ተወሰደበት። ዘይድ مبدل منه ነው፣ ثوبه በደሉ ነው። አሁን ثوبه ያልነው ዘይድን ይጠቀልለዋል። በልብስ ተጠቅልዬ ያለው ልብስ ልብስ ያለው አይደል? አሁንም አንተ በማንኛውም በጋቢ የሚሆን በምን ልብስ ይጠቀልልሃል አንተን። እዚህ ቦታ ላይ አሁን በደሉ ጠቅላይ ነው مبدل منه። ተግባባን? በደሉ أو لا ارتباط أصلا ወይም ደግሞ اشتمال የሚባል ጭራሹንም የላቸው። لا ارتباط ሳይሆን أو لا اشتمال أصلا ارتباط ማ አለ። أعجبني زيد علمه፣ أعجبني زيد حلمه፣ أعجبني زيد كرمه። እነዚህ ደግሞ ارتباط አላቸው። لكن ارتباط ኣቸው በኩልያነትና በጁዝእያነት አይደለም ማለት ነው። أظن الأمر واضح جدا። طيب ሶስተኛው በደል ይሄ ነው። አራተኛው وبدل الغلط፣ بدل الغلط የሚባል አለ። بدل الغلط ማለት غلط ከሆነ ነገር ማስተካከያ የምታመጣው በደል ማለት ነው። غلط የሆነ ነገር አለ። ተግባባን? ያንን ገለጡን የምታስተካክልበት በደል ነው በደል የሚባለው። وبدل الغلط ማለት በደሉ ራሱ غلط የሆነ ማለት አይደለም። እዚህ ነቃ በሉ፣ ልብ በሉ። በደሉማ ማስተካከያ ነው። غلط አለ፣ ሌላ ስህተት አለ። በስህተት መልኩ የተናገርከውን የምታርምበት ነገር ነው በደል የሚባለው እንጂ ራሱ በደሉ غلط ነው ወይም ስህተት ነው ማለት አይደለም። ለምሳሌ ያክል ዘይድ መጣ ማለት ፈለግኩና እኔ ሳወራ ዘይድ መጣ ማለት ፈለግኩና جاء إسماعيل አልኩኝ። አፌ ውስጥ እስማኤል መጥቶ ገባ። ዘይድ ተረሳ ማለት ነው። አሁን ስህተት ነው እስማኤልን ያስገባሁት። ስለዚህ ምን جاء إسماعيل ካልኩ በኋላ زيد ብዬ ወዳውን እገለብጠዋለሁ። ልክ በአማርኛ እኮ አለ ይሄ። በአማርኛ መሐመድ መጣ አህመድ ማለት ነው ብለህ ታስተካክላለህ አይደል? እንደዛ አይነት ነገር ነው። بدل غلط ማለት ይሄ ነው። ማስተካከያ ለተሳሳትከው ስህተት የምታስተካክልበት በደል ማለት ነው። ተግባባን? بدل غلط ለሶስት ይከፈላል። አንደኛው بدل إضراب ይባላል። ሁለተኛው بدل نسيان ይባላል። ሶስተኛው بدل غلط ይባላል። بدل غلط ያለው ለሶስቱም ያገለግላል። ግን ለሶስቱ ስንከፍለው አንድ ከሶስቱ አንዱ ሆኖ ይመጣል። بدل غلط ማለት ስህተቱ አፍ ላይ ሲሆን ነው። ከውስጤ አልረሳሁም። ላወራው የፈለግኩትም ሰውዬ ልቤ ውስጥ አለ። ተግባባን? ልቤ ውስጥ አለ ላወራው የፈለግኩት ሰውዬ፣ ግን አፌ ላይ ነው የተሳሳትኩት። ገሌን ተናገርኩ ብለህ ተሳስተህ ገሌን ትናገራለህ፣ ሌላውን ማለት ነው። ይሄ بدل غلط ማለት ይሄም جاء زيد ማለት ፈልጌ جاء عمرو زيد አልኩኝ። ዓምሩን አሁን ስህተት ነው የመጣው። ዘይዱን እንግዲህ ዓምሩን ያለውን ስህተቱን ለማስተካከያ የመጣ ማለት ነው። ይሄ بدل غلط ይባላል። ሁለተኛው بدل نسيان ይባላል። بدل نسيان ማለት ደግሞ ከልብ ጋር የተያያዘ ነው። የመርሳት በደል ማለት ነው። የመርሳት በደል ምን ማለት ነው? አንተ ዘይድ እንደመጣ ነበር የምታውቀው፣ ግን ረሳኸውና አምር መሰለህ። የእውነት ነው የረሳኸው። አሁን ረስተኸዋል፣ አምር መሰለህና ምን አልክ? جاء عمرو አልክ። ይሄን ከተናገርክ በኋላ ትዝ አለህና ዘይድ ነው። جاء عمرو زيد ትላለህ። جاء عمرو زيد ትላለህ። ዘይዱን አሁን ቀየርከው። ይሄ بدل نسيان ማለት ይባላል። ከመርሳት የተነሳ በደል ማለት ነው። ሶስተኛው بدل إضراب ይባላል። بدل إضراب ማለት የመድገም በደል ነው። ዘይድም አምርም መጥተዋል ሁለታቸውም። جاء زيد ካልክ በኋላ አምርም መጥቶ የለ እንዴ? ለምን እሱን አልናገርም? ለምን አልደግመውም ትልና جاء زيد عمرو ትላለህ።
جاء زيد عمرو፣ ዓምሩን የደገምከው አሁን ትዝ ብሎ ሁለቱንም እያወራህ ነው ማለት። ይሄ ደግሞ بدل الإضراب የመድገም የሆነ በደል ማለት ነው። ተግባባን። ስለዚህ وبدل الغلط ስንት አለ? ስንት ነው ማለት ነው? ከውስጡ ሶስት ነው ማለት ነው። ومن العجب كلام العرب ላይ ፈሲሕ የሆነ ላይ ቁርአን ላይ بدل الغلط አይገኝም፣ የለም። በተለይ ቁርአን ላይ አይሆንም። ምክንያቱም بدل الغلط እኮ ስህተትን ማስተካከያ እኮ እያልን ነው አይደል? ታዲያ ቁርአን ላይ እንዴት ነው አላህ ተሳስቶ አስተካከለ ልትል ነው? هذا ما يصح أبدا ሊገኝ አይችልም። ተግባባን። ስለዚህ ያው ነሑዮች ይቆጥሩታል። ከዛ angle ነው እንጂ የጨመርነው፣ አለበለዚያ بدل غلط የሚባለው لا يوجد في الكتاب ቁርአን ላይ የሌለ ነው ጭራሹንም ማለት ነው። طيب ከአራቱ ውጭ بدل الخامس አምስተኛ የጨመሩ ሰዎች አሉ። አምስተኛ የጨመሩ وهو أيضا قليل እሱም ቀላል ነው። ካለም ደግሞ ተስተካክሎ ወደ አንዱ ይገባል። ለምሳሌ ያክል كأن غداة البين يوم تحملوا لدى سمرات الحي نافق حنظل أو ناقف حنظل ይላል እምሩል ቀይስ ገጣሚው ማለት ነው። አሁን ይህን ግጥም ልብ ብለን ካየነው غداة البين غداة ማለት ጠዋት ማለት ነው። يوم የምንለው ደግሞ ሙሉ ቀን ማለት ነው። يوم ሙሉ ቀን ነው። غداة ያልካት ግን ተቀኑ ውስጥ ጠዋት ብቻ ነው ማለዳ እና يوم ያልከው ኩሉ ከባዕዱ በደል ሆኖ መጣ። ስለዚህ ምን አደረጉ? بدل الكل من البعض ም አለ ብለው ቆጠሩት። ይሄ ትክክል አይደለም። ምክንያቱም يوم ማለት بمعنى الوقت ነው፣ ሰዓት ማለት ነው የተፈለገበት። እሱ ደግሞ غداة ያለችዋንም መያዝ የሚችል ነው። ወቅት ከሆነ ለጧቲቱም ወቅት ስለምትባል بدل الكل من الكل ካልነው ማስገባት ይቻላል ነው። ስለዚህ ያም ይሁን ያ በደሎች አራት ናቸው። አምስተኛው ትክክል አይደለም ነው። طيب ምሳሌውን እንመልከት። يقول المصنف رحمه الله نحو قولك ማለትህን ይመስል አለ። قام زيد ዘይድ ቆመ፣ أخوك ወንድምህ። قام زيد أخوك ይሄ ምንድን ነው? بدل الكل من الكل بدل الشيء من الشيء ምንድን ነው? بدل الشيء من الشيء ዳቢጡ ብለናል። የሁለተኛውና የመጀመሪያው ትርጉም አንድ አይነት የሆነ አይደል? እንዲ ያለ አንድ አይነት። ታዲያ የዘይድና የአኹከ ትርጉም አሁን አንድ ዛት ነው ወይስ ሁለት ዛት ነው? ዛት ነው። አንድ ዛት ነው። አንድ ነው። አንድ ነው። ምክንያት بدل الكل من الكل ብሎ ማለት ይሄ ይሆናል። በኢዕራብ ተከትሎታል። አዎ جاء زيد ይኸው በደማ ተቀርቷል። أخوك أسماء الخمسة ስለሆነ علامة الرفع ዋው ነው። ስለዚህ ሲከተለው ዶማ ዶማ ማለት እኮ አይደለም፣ ረፍዕ ረፍዕ ነው የሚፈለገው። ረፍዕ እዚኛው ላይ በዋው ቢገለጽ እዚኛው ላይ በዶማ ቢገለጽ ችግር የለውም። وبالعكس በተቃራኒውም ችግር የለውም። ግን መርፉዕ መርፉዕ በመሆን ተከትሎታል። جميل። وأكلت الرغيف ثلثه ዳቦውን ወይ ጭብጦውን፣ ጭብጦ ታውቃላችሁ? ግማሹን በላሁት፣ አንድ ሶስተኛውን በላሁት። ثلثه الرغيف كل ነው። ثلثه አንድ ሶስተኛ ተገመሰ ማለት ነው። ይሄ ምን ይባላል? بدل البعض من الكل ይባላል። طيب ونفعني زيد علمه ونفعني زيد علمه ዘይድ እኮ ጠቀመኝ። ونفعني زيد ዘይድ ጠቀመኝ። ምኑን የጠቀመኝ? علمه እውቀቱ ጠቀመኝ። እውቀቱ ጠቀመኝ። علمه ያልነው ደግሞ بدل اشتمال ይባላል። بدل اشتمال እኮ የመጀመሪያው ሁለተኛውን፣ ሁለተኛው የመጀመሪያውን ወይም اشتمال መጠቅለል የሚባል ነገር ጭራሽ የለውም ብለናል። ምንድነው ታዲያ بدل اشتمال? هو ما له تعلق مع الأول وارتباط مع الأول من غير اعتبار الكلية والجزئية ብለናል። ስለዚህ አሁን ዘይድና ዒልም ትርጉማቸው አንድ ነው አይደለም? ዘይድ ሰው ነው፣ ዒልም እውቀት ነው። ስለዚህ ትርጉማቸው አንድ አይደለም፣ بدل كل አይደለም ማለት ነው። ሁለተኛ ዒልም የዘይድ ከፊሉ ነው እንዴ? አይደለም እኮ አይደለም። ስለዚህ بدل البعض من الكل ም አይደለም ማለት ነው። ስለዚህ ምን ተብሎ እንጠራዋለን? بدل الاشتمال። ግንኙነት ግን ስላላቸው በምንነት ነው ግንኙነታቸው ካላችሁ ዒልም ባህሪ ነው፣ ዘይድ ደግሞ የባህሪው ባለቤት ነው። ግንኙነት አላቸው ማለት ይሄ ነው። ሲፋና መውሱፍ ገላጭና ተገላጭ ስለሆነ ማለት ነው። ስለዚህም ብለን ገለጽ ነው ما له ارتباط من غير الكلية والجزئية ይሄ بدل الاشتمال ይባላል ይላል። طيب ورأيت زيدا الفرس ورأيت زيدا الفرس ዘይድን ደግሞ አየሁት አለና الفرس ይሄ የ بدل الغلط ምሳሌ ነው የሚሆነው።
ኢንሻ አላሁ ተዓላ በደለል ገለጥን በሚቀጥለው ትምህርታችን ብናየው የተሻለ ይሆናል። አሁን ሰዓታችን ስላለቀ ማለት ነው። ወኢላ ሊቃኢን አኸር፣ ፈሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።
محمد الله في كل الأمور أحمد، مصليا على الرسول المنتقى وآله وصحبه ذوي التقى. وبعد، فالقصد بذا المنظوم تسهيل منثور ابن آجروم لمن أراد حفظه وعسرا عليه أن يحفظ ما قد نثرا.